ብዓቕልን ልዝብን ከይተሓለልና ንሰርሕ።
ሰላም ጤና ይስጥልኝ ክቡራትና ክቡራን የቀንዴል ቲዩብ ተከታታዮቻችን፣ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። ሁላችሁም በያላችሁበት ሰላማችሁ ይብዛ። ዛሬ በሌላ ፕሮግራም እኔና አቶ ቢንያም ፍስሐጽዮን ተገናኝተናል። አቶ ቢንያም ፍስሐጽዮን የህግ ባለሙያ ናቸው። በተለይ በዚህ በባህር ጉዳይ ላይ ጠለቅ ያለ ጥናትና ምርምር ያደረጉ ሰው ናቸው። ዛሬ እንድንወያይበት የወደድኩት ጉዳይ የዛሬ ሳምንት በቱርክሜኒስታን ለሶስተኛ ጊዜ የወደብ አልባ ታዳጊ ሀገራት ስብሰባ አድርገው ነበረ። እዛ ላይ ተመርኩሰን በአፍሪካ፣ በኤዥያ እና በሰሜን አሜሪካ የተገኙ ሀገራት ንግግር ያደረጉበት እና ውይይት ያደረጉበት ነው የነበረው። እዛ ላይ አንቶኒዮ ጉተሬሽ የተናገሩት ንግግር አለ። ወደብ አልባ ሀገራት የባህር በር ያስፈልጋቸዋል ብለው ተናግረዋል የሚል የተዛባ information ወይ ደግሞ ዘገባ እያስተላለፉ የኢትዮጵያ ሚዲያዎች አሉ። በትክክል አንቶኒዮ ጉተሬሽ ምንድን ነው ያሉት የሚለውን ዛሬ እናጠራለን። ፕሮግራማችንን ከመጀመሪያ እስከ ፍጻሜ እስክትቆዩ በአክብሮት እጠይቃለሁኝ።
ብዓቕልን ልዝብን ከይተሓለልና ንሰርሕ።
ጤና ይስጥልኝ አቶ ቢንያም፣ እንደምን ዋልክ፣ እንደምን አመሸህ?
ጤና ይስጥልኝ አቶ ዳዊት፣ እንደምን ዋልክ፣ እንደምን አመሸህ፣ እንደምን አመሻችሁ ተመልካቾች።
በጣም አመሰግናለሁኝ። እንግዲህ ቅድም እንደ መግቢያ ላይ እንደተናገርኩት የዛሬ 2 ሳምንት አካባቢ የሚሆን በቱርክሜኒስታን አካባቢ የተደረገ የ landlocked ሀገራት ውይይት ነበረ። እዛ ላይ ጉተሬስ እና ሌሎች ከፍተኛ ባለስልጣናት ተገናኝተው የተወያዩበት ጉዳይ ነበረ። ምንድን ነው ዓላማው? እነዚህ landlocked ያ ስብሰባ ምንድን ነው purpose ያደረገው? በምን ምክንያት ተገናኙት?
Okay፣ አመሰግናለሁ። አሁንም እዚህ ጉዳይ ላይ ማብራሪያ እንድሰጥ እድል ስለተሰጠኝ አመሰግናለሁ። ምናልባት ዓላማው ምንድን ነው የሚለው ወይ የተሰበሰቡበት ዓላማ ምንድን ነው የሚለውን ከመግለጻችን በፊት አንዳንድ ብዥታዎች ስላሉ እነሱን ለማጥራት፣ ወደብ አልባ ታዳጊ ሀገሮች ድርጅት አይደለም፣ ስብስብ ነው፣ group ነው። ስብሰባውን የሚያዘጋጀው የተባበሩት መንግስታት ድርጅት ነው እና እነዚህ ወደብ አልባ ታዳጊ ሀገሮች በ international diplomacy ወይ የልማት ጥያቄ ወይ development policy የምንለው ላይ እንደ concept ወይ እንደ ጽንሰ ሀሳብ የጀመረው በ1960ዎቹ ብዙ ሀገራት ከቅኝ ግዛት ነፃ በወጡበት ጊዜ ነው። ያኔ ነው የጀመረው። Formally ደግሞ የተባበሩት መንግስታት ጉባኤ በ1970 እነዚህ ወደብ አልባ ታዳጊ ሀገሮች የምንላቸው የሚያጋጥማቸውን ልዩ ተግዳሮት ወይ ደግሞ challenges የምንለው እሱን formally እውቅና ሰጥቷል በ1970 ማለት ነው። እና እነዚህ ሀገሮች ወይ እነዚህ ወደብ አልባ ታዳጊ ሀገሮች ስብስብ ወይ group የተነሳው መጀመሪያ እንደ concept የተነሳው ባልሳሳት በ1964 የተባበሩት መንግስታት የንግድና የልማት ጉባኤ ላይ ነው። እና ዓላማው ምንድን ነው? እዚህ ላይ ምክንያቱም በኢትዮጵያ በኩል ሌላ ነገር ስላለ ማለት ዓላማው ንግድ ነው። የመጀመሪያው ዓላማቸው ወደ ባህር ዘልቆ መግባት፣ secure access to the sea ነው። Ownership አይደለም፣ ባለቤትነት አይደለም። Access to the sea የመጀመሪያው ዓላማው። እሱ ደግሞ ለንግድ እና ለእቃ ማመላለሻ ከትራንዚት ሀገሮች ጋር የሚፈጸም ስምምነት ማለት ነው። ሁለተኛው ዓላማ ደግሞ የንግድ cost የምንለው ወይ ደግሞ ዋጋ የሚለውን ወይ ደግሞ transportation ዋጋ ለመቀነስ ነው። ሶስተኛው ደግሞ ቀጠናዊና ዓለም አቀፋዊ ትብብሮችን ማጠንከር ነው። አራተኛው ዓላማ ደግሞ ዓለም አቀፋዊ ትብብርን ወይ ደግሞ እርዳታን ማሰባሰብ ነው። አምስተኛው የእነዚህን ሀገራት ኢኮኖሚ ወደ global economy ወይ ደግሞ የዓለም አቀፍ ኢኮኖሚ ውስጥ integrate ማድረግ ወይ ደግሞ አንድ እንዲተሳሰር ማድረግ ነው። የመጨረሻው ደግሞ የተባበሩት መንግስታት የ2030 የዘላቂ ልማት ግብ የሚባል አለ። Sustainable Development Goals የ2030። እነዚህ ሀገሮች በዛ መንጽር ወይ ደግሞ በዛ እይታ የሚያጋጥማቸው ተግዳሮቶች እልባት እንዲያገኙ ወይ ደግሞ እዛ ውስጥ እንዲካተት በእነዚህ ስድስት ዓላማዎች ነው እንትን ያሉ የተቋቋመው ማለት ነው። እና ይሄ ስብስብ ነው፣ ማህበር አይደለም። የተባበሩት መንግስታት ደግሞ የእነዚህን ሀገራት ልዩ ችግር በጂኦግራፊ ምክንያት ማለት ነው ወይ ደግሞ ሀገራት እነዚህ 32 የሚሆኑ ሀገራት ወደብ አልባ ታዳጊ ሀገራት የሚያጋጥማቸውን ችግር ለመቅረፍ በየ10 ዓመቱ ጉባኤ ያዘጋጃል። እዚህ ጉባኤ ላይ ደግሞ መጀመሪያ ቀዳሚ ተሳታፊዎች እነዚህ ወደብ የሌላቸው ሀገሮች ናቸው። ሁለተኛ ደግሞ ትራንዚት ሀገራት ናቸው። ምክንያቱም ትራንዚት የምንለው ያው ወደብ ያላቸው ሀገሮች ነው። እነሱ stakeholders ናቸው፣ ባለድርሻ አካላት ናቸው። እነሱ ይሳተፋሉ። ምክንያቱም ምንም አይነት ንግግር ዲስኩር ይኑር፣ ምንም አይነት ስብስብ ይኑር፣ ሉዓላዊ ሀገር ሳይፈቅድ access to the sea ወይ ደግሞ ወደ ባህር ዘልቆ መግባት አይቻልም። ስለዚህ እነዚህ ሀገሮች ደግሞ ይሳተፋሉ። በሶስተኛ ደረጃ ደግሞ ለጋሽ ሀገሮች ወይ ደግሞ አጋር ሀገሮች የምንላቸው እዚህ ላይ ይሳተፋሉ። የመንግስታዊ ያልሆኑ ድርጅቶች፣ የተባበሩት መንግስታት የተለያዩ specialized የሆኑ ድርጅቶች እዚህ ጉባኤ ላይ ይሳተፋሉ። ስለዚህ ይሄ ጉባኤ በተባበሩት መንግስታት የሚዘጋጅ በ2003 የጀመረ እና በየ10 ዓመቱ የሚዘጋጅ ወደብ አልባ ታዳጊ ሀገሮች የሚመለከት ጉባኤ ነው። እና ወደብ ያላቸው ሀገሮች ወይ ደግሞ ትራንዚት ሀገሮች የሚሳተፉበት ምክንያት ደግሞ ያለ እነሱ ስምምነት እነዚህ ወደብ አልባ ታዳጊ ሀገሮች ይገጥሙናል የሚሏቸው ችግሮች ሊቀረፍ ስለማይችል ነው። እና በዚህ ምክንያት ነው ኤርትራም እነዚህ ስብሰባዎች ላይ ከ2003 ጀምራ እስከ መጨረሻው ላይ ተሳትፋለች። እነዚህ ሶስት ትልልቅ በየ10 ዓመቱ ትልልቅ ጉባኤዎች ናቸው እንጂ መሀል ላይ midterm review የሚባል አለ። እዛ ላይም አንዳንድ ነገሮች፣ ምክንያቱም እነዚህ ጉባኤ ላይ action plan የምላቸው ወይ ደግሞ ወደ ትግበራ የሚያስገቡ ነገሮች ሁልጊዜ ስለሚጸድቁ ወይ ስለሚቀርቡ እነሱን ግምገማ የሚያደርግ midterm ስብሰባዎች ደግሞ ይካሄዳሉ ማለት ነው። እና የኤርትራ መንግስትና ሌላ ወደብ ያላቸው ሀገሮች የተሳተፉበት ምክንያት ይሄ ነው። I hope አድርጋለሁ መሰለኝ።
አመሰግናለሁኝ። እንግዲያውስ የዚህ ስብስብ ቀንድ ዋናው ዓላማ ወደብ አልባ ታዳጊ ሀገሮች ናቸው የዚህ ስብስብ ዓላማ ብለናል። እንግዲህ እዛ ቦታ ላይ ደግሞ ኤርትራን ጨምሮ ሶማሊያን፣ ሌሎች ሀገሮችም እንደዚሁ ወደብ ያላቸው ሀገራት ተገኝተው ነበረ። እና ብዙ ጊዜ አንዳንድ ጊዜ የሚነሳ ነገር አለ በዚህ በኢትዮጵያ በኩል በአብይ አህመድ ዓለም ይስማ፣ እኛ ወደብ እንፈልጋለን እና መነጋገር እንፈልጋለን፣ ቁጭ ብለን እንድንወያይ እንፈልጋለን፣ አወያዩን እያልን ያለ ነው የሚል በተደጋጋሚ የሚያነሳቸው ነጥቦች አሉ። እና ምናልባት ይሄ ወደብ አልባ ታዳጊ ሀገሮች ስብስብ የነ ኤርትራ እዛ ቦታ ላይ መገኘት ምንድን ነው ፋይዳው? አብይ አህመድ በጠየቀው አይነት ነገር ነው ወይ እዛ የተገኙት እነዚህ ሁለቱ ሀገሮች ብለው የሚያነሱ ሰዎች አሉ። እና ወደብ አልባ ታዳጊ ሀገሮች ከሆኑ እነ ኤርትራ እዛ ቦታ ላይ መገኘታቸው ምንድን ነው ፋይዳው የሚለውን ነገር ነው።
ያ አንድ ነገር ማወቅ ያለብን እነዚህ ወደብ አልባ ታዳጊ ሀገሮች ቡድን ወይ ስብስብ ይሁን የተባበሩት መንግስታት እነዚህን ሀገሮች የሚመለከት የሚያዘጋጃቸው ጉባኤዎች የህግ ማዕቀፎች አላቸው። የመጀመሪያው የ1965 የኒውዮርክ ኮንቬንሽን የምንለው የንግድና የትራንዚት ውል ነው። ሁለተኛው ደግሞ የ1982ቱ የባህር ህግ ነው። ሶስተኛም አለ፣ የዓለም ንግድ ድርጅት Facilitation Agreement የሚባል አለ የ2017። ሌላውም international customary law የምንለው አለ። Landlocked ሀገሮች ወይ ደግሞ ወደብ አልባ ሀገሮች በወደብ ካላቸው ሀገሮች ጋር የመጠቀም መብት አላቸው። ይሄ መብት ግን የወደብ ያላቸውን ሀገሮች ላይ ግዴታ የሚጥል አይደለም፣ በስምምነት የሚደረግ ነው። እና ምንም አይነት ውሳኔ ይኑር፣ ምንም ነገር ይኑር፣ እነዚህ ትራንዚት ሀገሮች ወደብ ያላቸው ሀገሮች እስካልተስማሙ ድረስ የሚደረግ ነገር የለም። ምክንያቱም የተባበሩት መንግስታት እነዚህን ጉባኤዎች ሲያዘጋጅ እነዚህን የህግ ማዕቀፎች ግምት ውስጥ በመክተት ነው። አንደኛው የህግ ማዕቀፍ ራሱ የተባበሩት መንግስታት United Nations legal framework የምንለው ነው። እና እነሱ ደግሞ የአንድን ሀገር ሉዓላዊነት፣ የግዛት አንድነትና ነፃነትን አክብረህ ነው። የ1982ቱ የባህር ህግ ቢሆንም መብት ይሰጣል እንጂ ግዴታ ብቻውን አይጥልም። In good faith መነጋገር ወይ ደግሞ በቅን ልቦና መነጋገር እና መስማማት ይጠይቃል። ይሄ ደግሞ በ1993 ኤርትራና ኢትዮጵያ ተስማምተው ስምምነት አድርገው ኢትዮጵያ የኤርትራን ወደቦች ትጠቀም ነበር። ስለዚህ እነዚህ የህግ ማዕቀፋት ራሱ legal framework የታዳጊ ሀገሮች፣ ወደብ አልባ ታዳጊ ሀገሮች የተሰበሰቡበትም ይሁን የተባበሩት መንግስታት ጉባኤ የሚያዘጋጅባቸው ሶስቱ፣ እስካሁን ሶስት ደርሷል ማለት ነው። አንዴ ካዛክስታን፣ ከዛ ቪየና፣ ሶስተኛ ደግሞ ቱርክሜኒስታን ማለት ነው። እነዚህን የህግ ማዕቀፍ ውስጥ ግምት ውስጥ የከተተ ነው። ስለዚህ ትራንዚት ሀገሮች ወይ ወደብ ያላቸው ሀገሮች ካልተስማሙ፣ ካልፈቀዱ በስተቀር የሚፈይድ ነገር ስለሌለ ዋናው stakeholders ወይ ደግሞ ባለድርሻ አባላት እነሱ ስለሆኑ በዛ ምክንያት ነው የሚሳተፉት። እና እዚህ ላይ የሚሳተፉት ወደብ ያላቸው ሀገሮች፣ ለጋሽ ሀገሮች፣ partner ወይ ደግሞ አጋር ሀገሮች የሚባሉ ናቸው። ስለዚህ ኤርትራ ከ2003 ጀምራ እነዚህ ሶስቱ ትልልቅ ጉባኤዎች ላይ ተሳትፋለች። የኤርትራ አቋም እና የኢትዮጵያ አቋም እነዚህ ሶስት የተለያዩት ላይ ምናልባት ቀጥለን እንመጣበታለን። ስለዚህ የኤርትራ መሳተፍ ኢትዮጵያ ስለጠየቀች፣ እነዚህ አሁን ጥሩምባ እንደሚነፉት ኢትዮጵያ ስለጠየቀች የኢትዮጵያ መንግስት ስላለው አይደለም። የኢትዮጵያ መንግስት አቋም ከ2003 ጀምሮ እስካሁን የተለያዩ አለ፣ record ነው፣ documented ነው እና እሱንም ማየት እንችላለን። ስለዚህ ከኢትዮጵያ ጥያቄ ጋር የሚያያዝ አይደለም። ከነዚህ 32 ሀገሮች ከ1960 ጀምሮ በየጊዜው ሲመጣ የነበረ ነው እና መጨረሻ ላይ እውቅና ሰጥቶ በ1970 ስብሰባ ለማድረግ ራሱ 2003 ላይ፣ ምክንያቱም bilateral ስምምነት ላይ ነው። እነዚህ ሀገራት የተሰባሰቡት ጥያቄዎቻቸውን ወይ አጀንዳቸውን አንድ ለማድረግ ካልሆነ በስተቀር ጫና ለመፍጠር ወይ ደግሞ ለማስገደድ አይደለም። ስለዚህ ከኢትዮጵያ ጥያቄ ጋር የሚያያዝ ነገር ምንም ነገር የለውም።
አመሰግናለሁኝ። በጣም ግልጽ ያለ ነው። ብዙ ጊዜ እንደዚህ አይነት ነገሮች ስለሚነሱ ያው ትንሽ ለማጥራት ያህል ነው። በኢትዮጵያ ሚዲያዎች ላይ የሚቀርቡ አንዳንድ ፕሮግራሞች አሉ እና እስኪ ይህንን ወደ አንተ ላምጣና እዛ ቦታ ላይ ቀርበው የነበሩ በኤርትራም እንደዚሁም በኢትዮጵያ በኩልም የቀረቡ ንግግሮች ነበሩ። እነሱ ምንድን ነው ያሉት? ኢትዮጵያ ምንድን ነው ያለችው? ኤርትራስ ምንድን ነው ያለችው? ከዛ በማስቀደም ግን አንቶኒዮ ጉቴሬሽ ይህንን በማስመልከት ወደብ አልባ ታዳጊ ሀገሮች ስብስብ በማስመልከት ያን የተናገሩት ንግግር ነበር እና ይሄ የኢትዮጵያ ቴሌቪዥን ላይ የቀረበ ነው። ምናልባት እንስማውና እውነት እንደዛ ብለዋል ወይ የሚለውን ነገር ለአድማጮቻችን ለማቅረብ ያህል ነው።
የማመሰግነው። ወደ ዛሬ ጉዳያችን እንሂድ። ባለፈው ሳምንት በተለይ ብዙ የዓለማችን ሀገራት የተሳተፉበት የባህር በር የሌላቸው ሀገራት ስብሰባ በቱርክሜኒስታን ተካሂደዋል እና እዛ ላይ እንግዲህ ብዙ ሀገራት ተሳትፈዋል። ከአፍሪካ፣ ከኤዥያ እንደዚሁም ደግሞ ከሰሜን አሜሪካ የተሳተፉበት ብዙ ሀገራት አሉ እና እዛ ላይ አንቶኒ ጉቴሬዝን ጨምሮ ባህር በር የሌላቸው ሀገራት ማግኘት አለባቸው፣ በመልክዓ ምድር አቀማመጥ ምክንያት መጎዳት የለባቸው የሚሉ ትልቅ አቋም ይዘው የወጡበት ነው እና በዚህ ደረጃ የባህር በር ጉዳይ ምን ያህል አንገብጋቢ ቢሆን ነው መንግስታት በዚህ ላይ ውይይት እያደረጉ ያሉት የሚለውን ደግሞ እናንሳና ወደ እኛ ጉዳይ እንሂድ።
መልካም፣ እንግዲህ እንደሰማኸው የአንቶኒ ጉተሬሽ የባህር በር አልባ ሀገራት እንዲያገኙ እንደተናገሩ አድርገው ያቀረቡት እና ብለዋል ወይ የሚለውን ነገር እና በኢትዮጵያ በኩል የቀረበውን እንደዚሁም በኤርትራ በኩል መልስ ያገኝበትን ምንድን ነው ያሉት የሚለውን ነገር እስኪ እዛ ላይ ደግሞ።
አዎ፣ ማለት አንቶኒዮ ጉቴሬስ እዚህ ስብሰባዎች ላይ ከ2003 ጀምሮ የመጀመሪያው ላይ ኮፊ አናን፣ ከዛ ባንኪሙን፣ አሁን መጨረሻ ላይ ደግሞ አንቶኒዮ ጉቴሬስ ንግግር አድርገዋል እና የንግግሩ ይዘት ምንም ለውጥ የለውም። ምንም እንደዚህ ጥሩምባ የሚያስነፋ፣ እንዲህ ከበሮ የሚያስደልቅ አይደለም።
እና አንቶኒዮ ጉቴሬዝ የተናገሩት ነገር ምንድን ነው? ጂኦግራፊ እጣ ፈንታን መወሰን የለበትም ነው። እና ይሄ ማለት ወደብ ስጧቸው ማለት አይደለም። አዎ፣ በጂኦግራፊ ወደብ ስላገኘህ ሌላው ችግር ይፈታል ማለት አይደለም። እና ይሄንን ለመቅረፍ የሚያስፈልጉ ነገሮች አሉ። አንደኛው access to the sea፣ አዎ፣ logistics፣ ትራንስፖርት፣ infrastructure መገንባት፣ ህጎችን፣ የተለያዩ ሀገራት ህጎችን ወይ ወደብ አልባና ወደብ ያላቸውን ሀገራት ህጎችን አንድ ማድረግ ወይ ደግሞ ዩኒፎርም ማድረግ ካልሆነ በስተቀር ወደብ ስጧቸው ያሉት ነገር አይደለም። 2003 ላይ ኮፊ አናን የተናገሩት ነገር ይህንን የሚያንጸባርቅ ነው። 2013 ባንኪሙን የተናገሩት ደግሞ ይህንን የሚመስል ነገር ነው። አሁን የኢትዮጵያ መንግስት የወደብ ጥያቄ እያነሳ ስለሆነ ምናልባት የአንድ ተመሳሳይ ነገር ያለው የጂኦግራፊ የምትለው ቃል ነች እና እሱ ከሆነ ያስደለቃቸው ከበሮ፣ let's see, let alone እንደዚህ አይደለም። አንቶኒዮ ጉተሬስ መጥቶ ወደብ ስጧቸው ይገባቸዋል ወደብ ቢል ራሱ ምንም የሚያመጡት ነገር የለም። የሚሉም አይደሉም፣ ግን የሚያመጣው ነገር የለም። እና የኢትዮጵያ 2003 ላይ 2013 ድረስ የነበረው የኢትዮጵያ ጉራ ይሄ ነገር ላይ እኛ ወደብ አልባ ታዳጊ ሀገሮች መሪዎች ነን፣ ያለ ወደብ ማደግ እንደሚቻል አሳይተናል የሚል ነበረ። አሁን ደግሞ ታንቀናል ነው የሚለው። ሌላው ታንቀናል ይላል። በዛ በኩል ደግሞ እያደግን ነው የሚለው። ምናልባት ለሌሎቹ እንተው እንጂ ኢትዮጵያ ለጦርነት ያወጣችው ገንዘብ ይበልጣል ለዚህ ለወደብ ክፍያ ካወጣችው ገንዘብ ማለት ነው። ኢትዮጵያ ለጦርነት የምታወጣው ገንዘብ አሁንም ለዛ ይበዛል። አይደለም ምክንያት አይደለም ይሄ። እና አንቶኒዮ ጉቴሬዝ እንደዚህ ስላሉ እንደዚህ ፊት በቃ ፈንድቆ በጣም በጣም የሚያሳዝን ነገር ነው። እና ህዝቡን ማታለል ካልሆነ ያሉት ነገር የለም። ኮፊ አናን፣ ባንኪሙን የተናገሩት አለ። የኤርትራ መንግስት ከ2003 ጀምሮ የተናገራቸው ያንጸባረቃቸው ነገራት አሉ። የኤርትራ መንግስት ጸጥታን፣ ሉዓላዊነትን፣ የግዛት አንድነትን ያማከለ ነው የሚሉ የነሱ የኢትዮጵያ መንግስት የኤርትራ መንግስት አቋም ከመጀመሪያ ጀምሮ ይሄ ነው። የኢትዮጵያ መንግስት አቋም የሚዋዥቅ ነው። አሁን መጨረሻ ላይ እንደሰማነውማ ስለ maritime security፣ ስለ paradigm shift መኖር አለበት የሚል ነገርም ተነስቷል። መሰረታዊ የሆነ ለውጥ ማለት ነው። የእነዚህ ሀገራት ስብስብ ወደብ access to the sea ማግኘት ነው። ንግድን የተመለከተ ነው። ስለ ጸጥታ የሚመለከት አይደለም። የባህርን ሀብት የሚመለከት ነገር አይደለም። እሱን የሚመስል ህግ አለ። United Nations Convention on Law of the Sea አለ፣ የባህር ህግ አለ። ሌሎችን የሚመለከት የሀብትን ክፍፍል የሚመለከት አለ እና እሱ ኤርትራም ኢትዮጵያም አባላት ስላልሆኑ ኢትዮጵያ የሚመለከታትም አይደለም። ኢትዮጵያ አጽድቀዋለች፣ ግን instrument of ratification የሚባለው ስላላስገባች በዛ ህግ የምትተዳደር አይደለች። ምናልባት ግን access to the sea የምንለው የባህር ዘልቆ ባህር መጠቀም ተጠቃሚነት ማለት ነው። ወደ international customary law የምንለው ከህግ አልፎ እንደ ልምድ international customary ስላደገ ሁለቱ ሀገራት ተስማምተው agreement ማለት ነው፣ በ transit agreement መጠቀም ይችላሉ። ከዛ ባለፈ ግን እነዚህ ሀገራት ስብስብ አንድም ጊዜ የእነዚህ ሀገራት ስብስብ የይገባኛል ጥያቄ ያቀረቡበት ነገር የለም። ምናልባት የኤርትራ መንግስት አቋም እንዳየው እነዚህ ሀገራት የሚያጋጥሟቸው ችግሮች ወደብ ያላቸው ሀገራት ራሱ የሚያጋጥሟቸው ችግሮች ናቸው። የትራንስፖርት፣ የባቡር፣ የ infrastructure ችግሮች ናቸው እና የኤርትራ መንግስት ብቻውን የሚቀረፍ ችግር አይደለም። ይሄ ቀጠናዊ ትስስር መኖር አለበት የሚል ነው የኤርትራ መንግስት አሁን እና ሉዓላዊነትን ግምት ውስጥ ያስገባ regional integration፣ ዓለም አቀፍ ትብብርን የሚል ነው። ስለዚህ ምክንያቱም ለማታለል ወይ ደግሞ ትንሽ ይሄ ተስፋ ለማለምለም ካልሆነ አንቶኒዮ ጉቴሬዝ የተናገሩት ልዩ ነገር የለም፣ የሚመጣም ለውጥ የለም። ወደብ ስጧቸው ቢሉ አይደለም እንዲህ ተናግረው።
በኤርትራ በኩል የቀረበ ምላሽ ነበረ በወቅቱ የኢትዮጵያ መንግስት በቀረቡበት ጊዜ?
የኤርትራ መንግስት ያቀረበው በጽሁፍ አለ። አዎ፣ የኤርትራ መንግስት ከመጀመሪያ ጀምሮ ከካዛኪስታን፣ ከዛ ከቪየና Program of Action፣ ከዛ ራባት ጊዜ የሞሮኮም አለ። አሁን መጨረሻ ላይ አቋሙ ግልጽ ነው። ይሄ ደግሞ by the way እንትን ነው፣ ለንግግር የሚቀርብም አይደለም። የሀገራቱ ሉዓላዊነትና ግዛታዊ አንድነት እሱን ተቀብሎ ነው ስለ access to the sea ወይ ደግሞ ወደ ባህር በር ተጠቃሚነት የሚነጋገሩት። እንደዛ አይነት ነገር ውስጥ discuss አይነሳም፣ ራሱ አይነሳም። ማለት የተባበሩት መንግስታት ይህንን ነገር ያዘጋጀው የሆነ structural problems አለ፣ የመዋቅራዊ ችግር ስላለ እሱን እንዴት እንቅረፈው ነው። እና ያ ችግር ወደብ ያላቸውን አገሮችም የሚመለከት ስለሆነ በቀጠናዊ ትስስር፣ በመተባበር፣ ህጎችን ዩኒፎርም በማድረግ የሚፈታ ነው እንጂ በቀረርቶ፣ በሽለላ ወይ ደግሞ በውሸት ፕሮፓጋንዳ የሚፈታ ነገር አይደለም። That's why action plan አለው። በዛ መሰረት አገራቱ እየተገናኙ review እያደረጉ አንድ ላይ ችግሩን ለመቅረፍ የሚሰሩት እንጂ የባህር በር ጥያቄ እና የባህር በር ይገባኛል የሚል ነገር የተለያዩ ነገሮች ናቸው። እዚህ ጉዳይ ላይ ተነስቶ አያውቅም፣ አይነሳም። የሚነሳ ቢሆን ኖሮ ኤርትራም አትሳተፍም እዚህ ነገር ላይ።
መልካም፣ አመሰግናለሁኝ። እንግዲህ በእኔ በኩል ያለኝን ጥያቄዎች ጨርሻለሁኝ። ምናልባት መነሳት ያለባቸው ወይ ደግሞ መታወቅ ያለባቸው የምትላቸው ነጥቦች ካሉ እግረ መንገድን ማስተላለፍ ይችላለን።
አዎ፣ አሁንም ለመድገም ነው። እነዚህ የተባበሩት የወደብ አልባ በታዳጊ ሀገራት ስብስብ ራሱን የቻለ ነው። ድርጅት አይደለም፣ ስብስብ ነው፣ group ነው። እነሱን አንድ የሚያደርግ ነገር አለ ወይ ተግዳሮቶች አሉ። እነሱን እንዴት እንፍታ የሚል ስብስብ ነው። የተባበሩት መንግስታት ደግሞ በ1970 የእነዚህን አገራት ልዩ ሁኔታ ግምት ውስጥ አስገብቶ እውቅና የነሱ ችግሩን እውቅና ሰጥቶ ከ2003 ጀምሮ የትራንዚት ሀገራትን የሚያካትት፣ የለጋሽ ሀገሮችን የሚያካትት ስብሰባ እያካሄደ ነው። ስለዚህ ይሄ ስብሰባ ዓለም አቀፍ ስብሰባ ነው እንጂ የወደብና ወደብ የሌላቸው ሀገራትን የሚመለከት international conference ነው UN የሚያዘጋጀው። ይሄ ዓለም አቀፍ የተባበሩት መንግስታት የሚያዘጋጀው ጉባኤ ነው እና መርሆቹን የተከተለ ነው እና ምንም የሚያያይዝ ነገር የለውም። የኢትዮጵያ መንግስት እንደሚለው ጥሩምባ እንደሚነፋው ከባህር በር ይገባኛል ጋር የሚነሳ ነገር አይደለም። የኢትዮጵያ መንግስት አቋም የሚዋዥቅ ነው። መጀመሪያ ወደብ አያስፈልግም፣ ወደብ ያለ ወደብ ማደግ እንደምንችል አሳይተናል ይል የነበረ ነው። አሁን ደግሞ paradigm shift ስለ maritime security፣ ስለ አዲስ ምናምን የሚል ነገር አለ። ስለዚህ የኢትዮጵያ መንግስት just እንደ ንግግር ሆኖ ያልፋል እንጂ ወደብ አልባ ታዳጊ ሀገሮች እንደ group የነሱ አቋም አይደለም። የ United Nations ወይ ደግሞ የአንቶኒዮ ጉቴሬስ አቋም አይደለም። ይሄ ስብሰባ ነገሮችን በአንድ ላይ ለመፍታት የሚዘጋጅ የተባበሩት መንግስታት ጉባኤ ነው እንጂ የኢትዮጵያ ስለጠየቀች የተዘጋጀ አይደለም። በየ10 ዓመቱ ከ2003 ጀምሮ የሚካሄድ ጉባኤ ነው።
መልካም፣ አመሰግናለሁኝ። በእኔ በኩል ያለኝን ጥያቄ ጨርሻለሁኝ። እንግዲህ ስለነበረን ጊዜ በጣም አመሰግናለሁኝ። አቶ ቢኒያም ፍስሐጼን የህግ ባለሙያ ይህንን ጥያቄ ለማብራራት ስለመጡ በጣም እናመሰግናለን። እግዚአብሔር ይስጥልኝ።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እንግዲያውስ ክቡራትና ክቡራን የቀንዲል ቲዩብ ተከታታዮቻችን፣ ለዛሬ አዘጋጅተንላችሁ የነበረውን በቱርክስታን ወደብ አልባ ታዳጊ ሀገራት ባደረጉት ስብሰባ አተኩረን ያደረግነው ፕሮግራም በዚሁ እናጠናቅቃለን። ፕሮግራማችንን ሌሎች ቤተሰቦች share፣ like እያደረጋችሁ እንድታስተላልፉልን በአክብሮት እንጠይቃለን። ጤና ይስጥልን።
ብዓቕልን ልዝብን ከይተሓለልና ንሰርሕ።